على خير خلق الله محمد بن عبد الله وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد بن عبد الله، وشر الأمور محدثاتها، فكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. نسأل الله سبحانه وتعالى بأسمائه الحسنى وصفاته العلى أن يحفظنا وإياكم من شر البدع وأهلها، كما نسأله سبحانه وتعالى أن يجمع المسلمين على الوحيين كتاب الله وسنة رسوله صلى الله عليه وسلم. ውድ ተማሪዎች በያላችሁበት ሆናችሁ ይህንን የተፍሲር ፕሮግራም የምትከታተሉ ሁሉ ዛሬም እንደተለመደው ከረጃጅም ምዕራፎች ከሆነው አንዱ ሱረቱ ተውባ ከ25ኛው አንቀጽ ላይ ተነስተን እንቀጥላለን። ይህ የዛሬው ትምህርት የሚነሳው አላህ Subhanahu Wa Ta'ala በብዙ ቦታዎች ድል የሰጠን መሆኑን የሚያስታውስና ዛሬም ቢሆን በየትኛውም አጋጣሚ ላይ እርዳታ መፈለግ ድል መፈለግ ያለበት ከአንድ አላህ መሆኑን የሚያስተምር ርዕስ ላይ ነው የምንነሳው። ለቀድ ነሰረኩም الله في مواطن كثيرة። አላህ Subhanahu Wa Ta'ala በብዙ ቦታዎች ረድቷችኋል፣ በብዙ ቦታዎች ድል አቀዳጅቷችኋል፣ በብዙ አጋጣሚዎች ላይ እንድታሸንፉ አርጓችኋል ይላል። ለቀድ ነሰረኩም الله في مواطن كثيرة። የት የት ምን ድል ያላደረጉበት ቦታ አለ? ዋናው በድር ነው። ኡሁድም ቢሆን እንደዚያው፣ ኸንደቅም ቢሆን እንደዚያው፣ ኸይበርም ቢሆን ሁደይቢያም ቢሆን ድል በድል ነው የሆኑት። ታዲያ ድል ከአላህ Subhanahu Wa Ta'ala መሆኑን በግልጽ አያመለክትም ይሄ? ወየውመ ሁነይን፣ የሁነይን ዕለት ግን ሁነይን ማለት ጣይፍ አካባቢ ያለች ቦታ ናት። በነብዩ አለይሂ ሰላቱ ወሰላም ተከታዮችና በጣይፍ ሰዎች በሰቂፎቹ ለተወሰነ ጊዜም ቢሆን ጦርነት ተካሂዶባታል። ጦርነቱ የተካሄደው በስምንተኛው ዓመት በሸዋል ወር ላይ ነው። ስምንተኛ ማለት ነብዩ ከተወለዱበት ማለት ነው፣ ከሞቱበት ማለት ነው፣ ከተላኩበት ማለት ነው። ከየትኛው ነው የምንቆጥረው? አሁን ይሄ ስምንተኛ የምንለው ምን
ከሂጅራው
ከሂጅራቸው ከስደታቸው። የሙስሊም የቀን አቆጣጠር ከየት ነው የሚነሳው? ከነብዩ አለይሂ ሰላቱ ወሰላም ስደት ነው። በተሰደዱ ወደ መዲና በሄዱ በስምንተኛው ዓመት ላይ መካ ላይ አንድ ትልቅ ነገር ተደርጓል። መካን ወደ ኢስላም ግዛት እንዲካተት እንዲጠቃለል ተደርጓል። በረመዳን ወር ላይ ረመዳን ስንት ቀን ነው መካ የተከፈተው? የለም ረመዳን 27። ያ አላህ 27 ስለሆነ ይሆን እንዴ በየዓመቱ መካ የተከፈተው በረመዳን ስንት ነው? ረመዳን 20 17 ረመዳን 17 ደግሞ ምንድነው የተደረገው? የበድር ዘመቻ። طيب በረመዳን 20 ላይ መካን ተቆጣጥረው ነብዩ አለይሂ ሰላቱ ወሰላም እዚሁ እያሉ ምን ወሬ መወራት ጀመረ? ጣይፎች አካባቢ ላይ የነበሩ ሰዎች እኛ ጋር ለምን አይሞክርም ነበር እንዲህ በቀላሉ የምናስገባው መስሎታል እያሉ እንደውም መካን ነፃ ማውጣት አለብን ብለው እያወሩ ነው አሏቸው። ነብዩ አለይሂ ሰላቱ ወሰላም እንግዲህ እነዚህ ሰዎች ካላረፉ እዚያው እንሄድላቸዋለን በሚል ሲንቀሳቀሱ አንደኛው ተነስቶ ነብዩ አለይሂ ሰላቱ ወሰላም ለሰሃባዎች አላህን እንፍራ፣ ሴት እንዳትነኩ፣ ልጅ እንዳትገሉ፣ ህፃን እንዳትገሉ፣ ሴት እንዳትመቱ፣ ዛፍ እንዳታረግፉ፣ አትክልት እንዳታበላሹ እያሉ እየመከሩ ባሉበት አንድ ሰሃቢ ተነስቶ አሁንም ይሄን ያህል ቁጥር እያለን ይፈራሉ ማለት ነው ያ ረሱላህ አሏቸው። ከመዲና 10,000 ሰው መጥቷል። መካ ላይ 2,000 አካባቢ ሰልሟል። 12,000 ሰው አብሯቸዋል ወንድ። ጧይፎቹ ቢበዙ ቢበዙ 500 ነው የሚሆኑት። ለነዚህ ብለው ይሄ ሁሉ ቁጥር እያለን አሁንም ፈርተው ነው ሰግተው ነው እንዲህ አደራችሁን አላህን ፍሩ፣ ዚክር እንዝከር ምናምን እናድርግ የምትሉት አሏቸው። እናሳሉ ለን ኑግለበ اليوم عن قلة፣ ዘንድሮማ በአሁንማ በቁጥር ማነስ አንሸነፍም መቼም አሉ ያ ሰሐቢ። በቁጥር ማነስ አንሸነፍም ማለታቸውን አላህ አልወደደውም። እዚያው ላይ ሂሳቡን አደረገ። እነሱ የጣይፍን ተራራ ታውቃላችሁ። ተራራውን ብቅ ሲሉ ከመካ ከላይ ሆነው በድንጋም በወስፈንጠርም በጦርም በምናምንም አንድ ጊዜ አወረዱባቸው። አልሞት ባይ ተጋዳይ ደነገጡ። ፊት ለፊት የነበረው ሰሐቢ ሲመታና ወደ ኋላ ሲመለሱ የመጀመሪያዎቹ ከኋላ ያለው ሰው ምን በላ መጣብኝ ብሎ እግሬ አውጪኝ ብሎ መካ ገባ ይባላል። ነብዩ አለይሂ ሰላቱ ወሰላም ኧረ አይዟችሁ አትሂዱ፣ አይዟችሁ እኔ ጋር እዚህ ኑ ተመለሱ ቢባል ኧረ በፍጹም ማን ይሰማል? በጣም ጥቂት ሰዎች ሲቀሩ ሌላው በርግጎ ደንግጦ ሄደ። ነብዩ ግን አለይሂ ሰላቱ ወሰላም ሰው እየሸሸ ሲሄድ እሳቸው ወደዚያ ይሄዱ ነበር። ወደ ጦሩ እየሄዱ አነ ነብዩ ላ ከዚብ አነ ኢብኑ አብዱል ሙጠሊብ እያሉ ወደ ጦሩ ሲሄዱ ሰው እየተሰባሰበ እየተሰባሰበ ተመለሰና ድሉ በሳቸው እጅ ሆነ። ያችን ድንጋጤዋን አላህ አወሳት። ወየውመ ሑነይን የሑነይን ቀን አለ አላህ ኢዝ አጀበትኩም ከስረቱኩም መብዛታችሁ አስደንቃችሁ ነበር፣ በቁጥር ብዙ መሆናችሁ ደንቋችሁ ነበር እና ፈለም ቱግኒ ዐንኩም ሸይአ ያቺ ብዛታችሁ ትንሽም አልተከላከለችላችሁም። ወዳቀት ዐለይኩም አልአርዱ ቢማ ረሑበት መሬት ከስፋቷ ጋር ጠበበቻችሁ። መሬት ጠበበኝ የሚላል ሰው ጨነቃችሁ፣ መሸሻ እስከምታጡ ድረስ ቢማ ረሑበት ثم وليتم مدبرين ከዚያ ተጨነቃችሁና ጀርባ ሰጥታችሁ ሮጣችሁ። ثم أنزل الله سكينته الله እርካታውን አወረደ على رسوله በመልእክተኛው በሙሐመድ ላይ وعلى المؤمنين በሙእሚኖችም ላይ በሌሎችም وأنزل جنودا لم تروها እናንተ ያላያችሁት ሰራዊት አወረደላችሁ። وعذب الذين كفروا እነዚያ ከሃዲዎችን ቀጣ። وذلك جزاء الكافرين ይህ አይነቱ ቅጣት የከሃዲዎች ቅጣት ስለነበረ እናንተ ያላያችኋቸውን ሰራዊቶች አውርዶ ቀጣቸው። ሙስሊሞቹን ማረጋጋቱ ብቻ ሳይሆን ሌላም ሰራዊት አወረደ ይላል። ምን ሰራዊት ነው? ከየት መጣ? ወአንዘለ ጁኑደን ለም ተረውሃ ምን ወረደ? መላኢካ መጣ ወይስ ጅን መጣ? ምንድነው ነገሩ?
ንፋስ ነው ወይ ንፋስ ነው ወይስ
ንፋስ
ንፋስ ነው ወይስ መላኢካ ነው?
መላኢካ ነው? በምን አወቁ መላኢካ መሆኑ? ንፋስ ነው ይላሉ እሳቸው። በንፋስ በንፋስ ድል የሰጠበት ቀን አለ። የኸንደቅ ቀን እኮ እቃውን ከግድግዳ ጋር ነው ያጋጨባቸው ንፋሱ።
ብሎ ለም ተረውሃ ነው ያለው። እዛም ላይ ለም ተረውሃ ስላለ
ወአንዘለ ጀኑደን ለም ተረውሃ ለዚህ ደግሞ ያላያችሁት ሰራዊት አወረደላችሁ። ሁሉም ሰው ሲሸሽ ነብዩ አለይሂ ሰላቱ ወሰላም አልሸሹም ነበር ይላል። وأنزل جنود كم من فئة قليلة غلبت فئة كثيرة بإذن الله والله مع الصابرين ثم يتوب الله من بعد ذلك على من يشاء ከዚያ በኋላ አላህ በፈለገው ሰው ላይ ተውበት ያደርጋል፣ ይቅርታ ይላል። والله غفور رحيم አላህ Subhanahu Wa Ta'ala መሐሪና አዛኝ ነውና ይላል። መላእክቶች ናቸው የወረዱት በዚያ ጊዜ። وأنزل جنودا لم تروها هم الملائكة كما قال الإمام أبو جعفر بن جرير سمعت عبد الرحمن مولى بن برث حدثني رجل كان مع المشركين يوم حنين قال لما التقينا نحن وأصحاب رسول الله صلى الله عليه وسلم يوم حنين لم يقوموا لنا حلب شاة. ካፊሩ የነበረ እዚያ ሲናገር እኛና የነብዩ ሰራዊት በተገናኘን ቀን አንዲት ፍየል አልበን እስከምንጨርስ ድረስ ያህል እንኳን አልተቋቋሙንም። ፈለማ ከሸፍናሁም ስናሸንፋቸው ጀዐልናሁም ነሱቁሁም ከኋላ ሆነን መንዳት ጀመርን እነሱን ይላል። ጀዐልናሁም ነሱቁሁም في آثارهم حتى انتهينا إلى صاحب البغلة البيضاء ባለ ነጯ ፈረስ አጠገብ እስከምንደርስ ድረስ በቅሎ እስከምንደርስ ድረስ فإذا هو رسول الله ያ ለካን ያቺ ነጭ በቅሎ ያዘው ነብዩ ናቸው عليه الصلاة والسلام. قال فتلقانا عنده رجال بيض حسان الوجوه እሳቸው አጠገብ ስንደርስ ነጫጭ ነጫጭ ሰዎች ፊታቸው የሚያምር حسان الوجوه እነዚያ ተቀበሉና فقالوا لنا شاهت الوجوه ارجعوا ተመለሱ አሉን። ተመለሱ ወዴት ነው የምትንጋጉት አሉን። ፈንሀዘምና ደነገጥን፣ ተሸነፍን በዚህ ብቻ በቃላቸው። ከዚያ ወረኪቡ አክታፈና ፈካነት ኢያሃ ከዚያማ እንዳሉ ነው የጋለቡን። ምንም መልስ እንኳን መስጠት አልቻልንም። እነማን ናቸው እንደዚህ ነጫጭ? መላእክቶች። ثم يتوب الله على من يشاء من عباده يا رب والله غفور رحيم. الله سبحانه وتعالى توبታችን ይቀበልና መሐሪ አዛኝ ነው። እዚያ ላይ ጥላችሁ የጠፋችሁት እያለ እየወቀሰ ነው። ጥሎ የጠፋውን እንትን ያለውን ሊወቃቀስ ነው አላህ። ያ አዩሃ الذين آمنوا እናንተ በአላህ አንድነት በነብዩ መልእክተኝነት በሙቶ መነሳት ያመናችሁ ሰዎች ሆይ إنما المشركون نجس ካፊሮች ነጃሳዎች ናቸው። እነዚህ ጣዖት አምላኪዎች ነጃሳዎች ናቸው። ውስጣቸው ነጃሳ ነው ማለት ነው። ውስጣቸው እንጂ ሰውነታቸውን ብትነካ ተነጅሰሃል ታጠብ ማለት አይደለም። ሰላም ብትላቸው ትነጀሳለህ ማለት አይደለም። إنما المشركون نجس ማለት ውስጣቸው በእምነት ደረጃ ነጃሳ ነው። ጣዖት ያመልካሉ፣ ከአላህ ሌላ ሌላ አምላክ አለ ይላሉ። በአንድ በኩል አማላጅ ነው፣ በአንድ በኩል ልጅ ነው፣ በአንድ በኩል ሚስት ናት የማይባል ነገር የለም። فلا يقربوا المسجد الحرام بعد عامهم هذا። ስለዚህ ከዚህ በኋላ ከዚህ አመት በኋላ የተከበረው መስጂድ ላይ ተገኝተው መሄድ እንትን ማለት የለባቸውም፣ አይፈቀድላቸውም ይሄን ቤት ካዕባን። ወኢን ኺፍቱም ዓኢለ وإن خفتم عيلة فسوف يغنيكم الله من فضله. ችግር ብትፈሩ ከነሱ ካልመጡ፣ እነሱ ጋር ካልተገናኘን፣ እነሱ መካ ከተከለከሉ፣ ከነሱ ጋር መደባለቅ ከተከለከልንማ ድህነት ሊወረን ነው ብላችሁ ከፈራችሁ فسوف يغنيكم الله አላህ Subhanahu Wa Ta'ala ያብቃቃችኋል በፈድሉ በችሮታው من فضله. أن الناس قالوا لتقطعن عنا الأسواق ولتهلكن التجارة وليذهبن عنا ما كنا نصيب فيها من المرافق. እነዚህ ካፊሮቹ ከተከለከሉማ በቃ ንግድ ቀረ፣ ገበያው ቀረ፣ ከሰረ ማለት ነው አሉ። ላ ላ ላ ማንም ምንም አይቀርም። አላህ Subhanahu Wa Ta'ala ሊሰጣችሁ የፈለገውን ነገር ማንም ይከለክላችሁ የለም። وإن خفتم عيلة فسوف يغنيكم الله من فضله إن شاء كفلغ إن الله عليم حكيم. الله سبحانه وتعالى አዋቂና ጥበበኛ ጌታ ነውና ለማን እንደሚሰጠው ለማን እንደማይሰጠው እሱ ያውቃል ነው። قاتلوا الذين لا يؤمنون بالله ولا باليوم الآخر እኒያን በአላህና በሙቶ መነሳት የማያምኑትን ሰዎች ተጋደሉ፣ ተከላከሉ። ولا يحرمون ما حرم الله አላህ Subhanahu Wa Ta'ala እርም ያደረገውን ሐራም ነው የማይሉትን፣ ወረሱሉ መልእክተኛው ሐራም ነው ያሉትን ሐራም ነው የማይሉትን፣ ወላ የዲኑነ ዲነ الحق ትክክለኛውን ሃይማኖት በሃይማኖትነት የማይይዙ من الذين أوتوا الكتاب እነዚያ መጽሐፍን ከተሰጡና መጽሐፍ ከያዙ حتى يعطوا الجزية عن يد وهم صاغرون. حتى يعطوا الجزية ግብር እስከሚከፍሉ ድረስ عن يد እጅ በእጅ وهم صاغرون የተናነሱ ሆነው ግብር እስከሚከፍሉ ድረስ በሏቸው አለ። እነማን ነው? መኮችን ግብር ከፍለው ነው ከዚህ በኋላ መኖር ያለባቸው። እዚህ ሀገር ላይ እንኖራለን ካሉ የሚከፈል የእስላማዊ መንግስቱ የሚጥልባቸው የክፍያ ሂሳብ አለባቸው ነው። قاتلوا الذين لا يؤمنون بالله ولا باليوم الآخر ولا يحرمون ما حرم الله ورسوله ولا يدينون دين الحق من الذين أوتوا الكتاب حتى يعطوا الجزية عن يد وهم صاغرون. وقالت اليهود عزير ابن الله. አይሁዶች ምን አጥፍተው ነው ልትል ትችላለህ። አይሁዶች እኮ ዑዘይር የአላህ ልጅ ነው ብለዋል። ዑዘይር ابن الله. وقالت النصارى ክርስቲያኖች ደግሞ ምን አሉ? المسيح ابن الله መሲህ ዒሳ የአላህ ልጅ ነው ብለዋል። ذلك قولهم بأفواههم ይህ ባፋቸው የተናገሩት እንጂ ማስረጃ ኖሯቸው መጻፋቸው ብሎም አይደለም። قول الذين يظاهرون قول الذين كفروا እነዚያ የካዱ ሰዎችን ለመመሳሰል ወይም ለመግጠም ብለው قاتلهم الله أنا يؤفكون አላህ Subhanahu Wa Ta'ala ያጥፋቸው። ከየት ነው የሚቀጥፉት? እንዴት ነው የሚቀጥፉት ይላል።
يظاهرون قول الله قول الذين كفروا من قبل.
ሙዳሃት ማለት መመሳሰል ማለት ነው። يظاهرون يشابهون قول الذين كفروا በጣዖት ያመለኩት ከነሱ በፊት የአላህ Subhanahu Wa Ta'ala ጌትነት በብቸኝነት የማያምኑት ከሃዲዎች አይነት ነው ያቀዱት። أي من قبلهم من الأمم ضلوا كما ضل هؤلاء قاتلهم الله أنى يؤفكون. اتخذوا أحبارهم ورهبانهم أربابا من دون الله. اتخذوا أحبارهم አዋቂዎቻቸውን ያዙ፣ ورهبانهم መነኮሳታቸውን أربابا አማልክት አድርገው ያዙ من دون الله ከአላህ ሲቀር والمسيح ابن مريم وأمه መሲሕ ابن مريምንና እናቱንም ይዘዋል ለማለት ነው። والمسيح ابن مريم ነው የሚሉት።
وما أمروا إلا ليعبدوا الله مخلصين وله الدين وما أمروا إلا ليعبدوا إلها واحدا አንድ አምላክ ሊያመልኩ እንጂ በፍጹም አልታዘዙም። لا إله إلا هو ከሱ ሌላ ሌላ አምላክ የለም። سبحانه عما يشركون ከሚያጋሩት ሁሉ ነገር የጠራ ጌታ ነው አላህ ይላል። يريدون أن يطفئوا نور الله ካፊሮቹ የአላህን ብርሃን ማጥፋት ይፈልጋሉ። ቢአፍዋሂም ባፋቸው ብቻ። ወየአበ الله ኢላ ዩቲመ ኑረህ አላህ ግን ዲኑን መሙላትን እንጂ አይቀበልም፣ እሺ አይልም። ወለው ከሪሀ الكافرون ካፊሮቹ እንኳን ቢጠሉት ዲኑ ማሸነፉ አይቀሬ ነው። ምክንያቱም አላህ Subhanahu Wa Ta'ala የሚወደው እሱም ብቻ በመሆኑ። هو الذي أرسل رسوله بالهدى አላህ ማለት ያ ነው መልእክተኛውን የላከው በቀናው መንገድ ላይ፣ ወዲን الحق በትክክለኛው እምነትም፣ ሊይዝረሁ على الدين كله ዲን በተባሉት ሁሉ ላይ ይፋ ሊያደርገውና ሊያነግሰው። ወለው ከሪሀ المشركون ጣዖት አምላኪዎች ይህን ነገር ቢጠሉት እንኳን አላህ Subhanahu Wa Ta'ala ይህንን ያደርጋል ይላል። جزاكم الله خيرا بارك الله فيكم። يطفئوا نور الله بأفواههم ويأبى الله إلا أن يتم نوره ولو كره الكافرون። يريدون ይፈልጋሉ፣ ያስባሉ፣ ይመኛሉ። ليطفئوا نور الله بأفواههم የአላህን ብርሃን ኢስላምን ቁርአንን ባፋቸው እፍ ብለው ሊያጠፉት ይፈልጋሉ። ወየአበ አላህ አላህ ግን እምቢ ይላል። ኢላ አን ዩቲመ ኑረህ ብርሃኑን መሙላትን እንጂ እምቢ ይላል። ሰዎች የአላህን ዲን ለማጥፋት የማይወጡት አቀበት፣ የማይወርዱት ቁልቁለት፣ የማይፈነቅሉት ድንጋይ የለም፣ የማያሴሩት ሴራ የለም፣ የማያወጡት ገንዘብ የለም። ወላኪን አላህ ያእባ ዛሊክ አላህ ግን ያን ሁሉ አፈር ድሜ ያበላባቸውና ባዶ ያስቀራቸዋል። ወየአበ አላህ ኢላ አን ዩቲመ ኑረህ አላህ እንደውም ኑሩን እንደጀመረ መሙላት ነው የሚፈልገው። ባለፈው ሱረቱል አንፋል ላይ እኮ والذين كفروا ينفقون أموالهم ليصدوا عن سبيل الله وسينفقونها ثم تكون عليهم حسرة ثم يغلبون። ካፊሮች እስላምን ለማጥፋት ሙስሊሞቹን ለማንገላታት ሙስሊሞቹን ለማስመታት የማያወጡት የማያረጉት ነገር የላቸውም። ንብረታቸውን ያወጣሉ፣ ዛሬም ነገም ያወጣሉ፣ ወደፊትም ያወጣሉ። ከዚያስ ثم تكون عليهم حسرة ከዚያም ጸጸት ትሆንባቸዋለች። ያ ልፋታቸው፣ ያ ያወጡት ገንዘብ፣ የለፉት ልፋት፣ ያሳለፉት ጊዜ በሙሉ ያለ ውጤት ይቀራል አለና ثم يغلبون ከዚያ ይሸነፋሉ አለ። በዓለም ላይ እስላምን ለማጥፋት ይኸው ስንት ዓመቱ ነው እየተሰራ ነው። ومع ذلك يأبى الله إلا أن يتم نوره። አሁን ኢትዮጵያ ላይ የተፈነቀለው ድንጋይ፣ የታጠረው አጥር፣ የታሰረው ሴራ በሙሉ ፍርስርስ ብሎ ሴቱ ወንዱ ቁርአን እየቀራ ነው ያለው። ይሄ የቁርአን እንትን ሲሩ ላጥፋህ የሚለው ሰው ሲሆን አሸንፎ ያመጣውና እንዲወደው ያደርጋል። እንዲሁም ለቁርአን እሱ ደረቱን እንዲሰጥ አንገቱን እንዲሰጥ ያደርገዋል። አንዳንድ ጊዜ ደግሞ እረር ትክን ያደርገዋል። አጠፋሁት ብሎ እዚህ ሲል እዚህ ይነሳል። እዚህ ያለው ሸኽ ነው የሚያቀራው ይሄን ሰውዬ ምናምን ሲለው እዚህ 10 ሸኾች ይነሳሉ። ኦ እነዚህ እዚህ ተመለመሉ፣ እዚህ ተንቀሳቀሱ ሲል ደግሞ እዚያ 50 ይመጣል። የሚገርምህ የሆነ በፎርሙላ የሚሰራ ስራ አይደለም። አስሉ ቁርአን ላይ ሰው ሲመጣ ደሞዝ ተከፈለው አልተከፈለው ይሰራል። ለምሳሌ አካዳሚክ ትምህርት የሆነ ማሰልጠኛ ማዕከል ቢሆን እሱን ለማፍረስ ቀላል ነው። ለምን? ማዕከሉን ማፍረስ ነው፣ ደሞዙን ማቆም ነው። የሆነ ትምህርት ቤት 50 አስተማሪዎች ያሉበት ትምህርት ቤት ላይ 2 ወር ደሞዝ ካቆምክ ምን ይሆናል? አይቆምም። አንተው ወላሂ العظيم እንግሊዘኛዬን እንደው አልተዋስም ሳላስተምር የሚል መምህር አለ? ለምን ገደል አይገባም ነው የሚለው። ምሽዋር ነው የሚሆነው። ወዲያው خصوصي ነው የሚገዛው። ና ወይ ልብስ ስፌት ነው የሚማረው። ቁርአን አስተማሪ ግን ድሮም በደሞዝ ተዋውሎ አይደለም የማይገባው። ከከፈሉት አልሐምዱሊላህ፣ ካልከፈሉት አንዱ ነው። አይ እንደውም መክፈላችን ጥሩ አይደለም አለኝ። አለይኩም ሰላም ወራህመቱላህ። ጥሩ አይደለም ለምን? አይ ከተከፈለውማ ነቃ ነቃ ይልና እዚያ መኪና ይገዛና ወዲያ ወዲህ ማለት ይጀምራል። ካልተከፈለው ግን ትራንስፖርት የለው ምን የለው፣ አንዲት መስጂድ ላይ ቁጭ ይላል። ያለፈ ያገደመው ሲያገኘዋል። ያ ሰላም፣ ይሄ በጣም አደገኛ ነው። አንዳንድ ሰዎች መሐመድ ዘይን መኪና ያዘ ሲባል አይ ግራ ወጣችሁለት፣ ከዚህ በኋላማ ማቅራቱንም እንጂ አሉ። ይሻለው ነበር። ኧረ እግሩ ይቆረጥ እንኳን አላላችሁ።
እውነት ነው፣ እውነት ነው።
ጀዛአ ሲኒማሪ ይባላል። አልሙሂም የቁርአን ነገር ከሙስሊሙ ደም ጋር የተዋሃደ ነው። እንደው ቁርአን ያልቀሩ ሰዎች ስለ ቁርአን አቅሪ ነው ሲጣሉ የምታያቸው። አልቀራም እኮ የቁርአንን ጣዕም ያ ሰላም ቀምሶት ቢሆን ኑሮ ስላለሁ እኔ አንዳንድ ጊዜ አንዳንድ ሰዎች ተነስተው እንዴት ቁርአን አይቀራ ይባላል? እንዴት ነው ቁርአን የማትቀራው? ልጄ ቁርአን አልቀራ ብሎ ይላል። አንተ ለምን አልቀራህም? አይ እኔ ነገር ተው፣ እኔ አባቴ አው እኔ አባቴ ቂያም ቀን እንገናኛለን። እሱስ እሺ አልተሳካለትም። አባትህ ዶሮ አራጅ ባልነበረበት ጊዜ ነው የተወለድከው አንተ። አሁን ግን በየቤቱ ቁርአን አቅሪ ባለበት ቁጭ ብሎ አፍሪካ ቲቪ ቁጭ ብሎ እያስተማረ፣ ፌስቡክ ቁጭ ብሎ እያስተማረ ሳትቀራ ቁርአን። يريدون ይፈልጋሉ። አየህ አላህ እኮ ነው የሚለው፣ እኛ አይደለም። እኛ ሴራቸውን አናውቅ፣ እሱ ግን ሴራቸውን በሙሉ ያውቃል እኮ አላህ የሚለውን ጥርስ የሚነክሰውን ሁሉ ያውቀዋል አላህ። يريدون ያስባሉ ليطفئوا نور الله የአላህን ብርሃን ሊያጠፉ። ኢጥፋ ማለት እኮ ማጥፋት፣ ይሄ የኛ አማርኛ ማጥፋት እኮ ነው። ይሄ ሴም ቋንቋ አንድ ነው እኮ አብሮ ዝም ብሎ የአማርኛው አረበኛው ያው ተመሳሳይ ነው። يطفئ አጥፋ፣ يطفئ አጥፋ እንላለን አይደል? መብራት አጥፋ ስንል ምን ማለት ነው? ባይሆን በጎጃመኛ አልማ ነው የሚባለው። አልማ ሲባል አጥፋ ማለት ነው አይደል? ምን አስማኢል አብዳል ነው። መብራት አጥፋ አይባልም። አሁን ነው የከተማ ሰው አጥፋ እያለው እልም የሚያደርገው እንጂ ድሮ ኩራዝ አልማው ነው፣ ኩራዙን አልማ ነው የሚባለው። እንዴት አጠፋ ይባላል እኮ ብለው ነው። አይ አደቡ ነው። ግን ያው መብራት አጥፋ ማለት ነው። እጃ አጥፊኡ ማለት ሊዩጥፊኡ ኑር አላህ፣ የአላህን ኑር ሊያበሩ፣ ኑር ኑር ነው ብርሃኑን ማለት ነው። የማንን? የአላህን። የአላህ ኑር ምንድን ነው? ቁርአን ነው፣ እስላምን ነው፣ ዲኑን ነው። ዲኑን ሊያጠፉ ይፈልጋሉ። ምን አስቸገራቸውና ነው ዲን የሚያጠፉት? ምን ይጎዳቸዋል እስልምና? እስልምና የሆነ የሰው ቤት ሄዶ ጎርጉሮ የነካው ነገር አለ? አዎ፣ ስልጣን የሚፈልጉትን ይሄ የበላይነት የሚሰማቸውን ሰዎች በሙሉ አይፈልግም እስላም። እስላም የሰዎችን ገንዘብ አጭበርብሮ የሚበላ ሰው፣ ውሸት ዋሽቶ የሚኖር፣ አውርቶ የሚኖር አካል አይፈልግም። እነዚህ አይነት ሰዎች ይሄ ዲን እንዲኖር አይፈልጉም። አንድ ሃይማኖት አሜሪካን አካባቢ ተነሳ አሉ። ያው ነፃ እንግዲህ ነፃነት የሚባል ሀገር ላይ በጣም ነፃነት ሲበዛ እንደ ልብ መሆን ሲጀመር ሲል ሞክረው ይላል። ከዚያ የሆነው ሃይማኖት ፈለሰፉና የእስልምና ሃይማኖት ሁሉንም ሃይማኖት እየተቹ እየተቹ መጥተው እስልምና ሃይማኖት እንደ ምቀኝነት ይቃጣዋል አሉ። ለሰው ልጅ እንደ ምቀኝነት ነው። ምን ነው ሲሉ ያማረህን አትብላ፣ ያማረህን አትንካ፣ ይቺን ሰላም አትበል፣ ይቺን እንዲህ በል፣ ተሸፋፈኝ ምናምን፣ አሁን ስገጂ፣ በቃ ነፃነት ሙሉ የከለከለ ነው አሉ። ኋላ HIV መጣ። ኦ ያ ነገር ያ ጥሩ ነው አሉ። ያን ነገር ፈልጉልን።
ለምን እንደ ልባችን መሆን እንደ ልባችን አደረገና በወጣበት ቀረ እኮ ሰው ሁሉ። ድሮ አባቴ አባቴ ነበር ልቅሶ ድንኳን ውስጥ ሲገባ አባዬ አባዬ እማዬ እማዬ ነው። ዘንድሮ ግን እስ ልጄ ልጄ ነው። ልጁ ዲግሪ ይዞ ሲመጣ ልጅ ዲግሪ ይዛ ስትመጣ አብራ HIV ይዛ ትመጣለች። ስራ ተቀጥራ ደሞዝ ጡረታ ትቆርጣለች ሲባል የቤት ተጧሪ ትሆንና ትወድቃለች። ምን ይደረጋል? ليطفئوا نور الله بأفواههم ويأبى الله الله እምቢ ይላል إلا أن يتم نوره ولو كره الكافرون። ካፊሮች እንኳን ቢጠሉት ቢጠሉ ይሄን መስፋፋቱን ቢጠሉ እንኳን ማበቡ አይቀርም። ሰሞኑን አንድ ጋዜጣ ነበብኩኝ። ህንድ ሀገር ላይ ሲክ፣ ሂንዱስ፣ ቡዛ፣ እስላም፣ ነስራንያ፣ ክርስቲያን እምነቶች አሉ። ትላልቅ የሚባሉ ማዕት እምነት አለ። እንግዲህ እነዚህ በጣም እንትን የተባሉ ነው። በኋላ ፐርሰንቱን ሲያሳይ 14% ደርሷል እስላም። እንግዲህ ህንድ ስንት ሚሊዮን ነው ያለው? ህንድ ውስጥ ያለው ሙስሊም በአፍሪካ ካለው ሙስሊም አያንስም በጠቅላላ። ليطفئوا نور الله بأفواههم ويأبى الله إلا أن يتم نوره ولو كره الكافرون. هو الذي الله مالت يانو أرسل رسوله بالهدى መልእክተኛውን ቀና መንገዱን አስይዞ የላከ ቀናው መንገድ አስተምር አንተ ያለህበት ነው ብሎ ነብዩ ሰለላሁ ዐለይሂ ወሰለም ይዘውት የመጡት ቁርአን ደግሞ ምን ይላል? إن هذا القرآن ايش يهدي للتي هي أقوم. هو الذي أرسل رسوله بالهدى. ሂዳያ የሚባል አለ። አሁን አንተ መንገድ የሚያሳይህ በዚህ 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 ያልክ እዚህ ቦታ ትደርሳለህ ሲሉ እንዴት ነው ፍትት የሚልልህ አይደል? የምትፈልገው ቦታ ላይ ሲወሰፍልህ ሲነገርህ ቀጥታ መስመሩ ፊት ለፊት ሲታይ እንዴት ነው ደስ የሚልህ? ድንብርብር ሲል ግን ፊት ለፊት ምን እንደሚመጣ የማታውቀው ዝም ብለህ ትነዳለህ መኪና ምን ዋጋ አለው? ላ ሙሐመድ ሰለላሁ ዐለይሂ ወሰለም هو الذي يوصلك إلى ربك وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله. هو الذي الله يانو أرسل رسوله ملكتنياون يلاك بالهدى بكنا من قدنا ودين الحق بونتنياو هايمانوت ليظهره على الدين كله እምነት በተባለው ሁሉ ላይ ይፋ ሊያደርገው እስላምን። ይሄ እስላም በይት መደር የትኛውም ያፈር ቤት እንኳን ሳይቀር ይደርስበታል። እስላም ያልደረሰኝ እኔ ኢቃም ቀን እኔ አልሰማሁም የሚል ሰው በፍጹም አይኖርም። ليظهره على الدين كله بعز عزيز أو بذل ذليل الله سبحانه وتعالى የትም ማድረሱ አይቀሬ ነው። ولو كره المشركون ጣዖት አምላኪዎች ቢጠሉት እንኳን። ያ አዩሃ الذين آمنوا እናንተ በአላህ ያመናችሁ ሰዎች إن كثيرا من الأحبار والرهبان ብዙ አዋቂዎች የአይሁድ አዋቂዎችና ቀሳውስትና መነኮሳቶች ለየእኩሉነ አምዋለ الناس بالባጢል የሰዎችን ገንዘብ ያላግባብ ይበላሉ። ምን ብለው? የፍስለታ፣ የልደታ፣ የአርባ፣ የሰባት ምናምን እያሉ። ኧረ እቺ ሙስሊሙንም ትነካካ ይሆናል። እኛም ቤት ገባ እያልኩኝ አንዳንድ ጊዜ እየቸገረኝ የሞተ ቀን አንዱን በሬ አረዳችሁበት። መቼም ሀዘን ላይ ስለሆኑ ልጆች እንኳን በሬው አይደለም እነሱም ቢታረዱ ለአባታቸው ብለው ፈቀዱ። በሶስተኛው ሁለተኛውን አረዳችሁ። ጥንድ በሬ ከነበረው አለቁ ማለት ነው። በሰባቱ ተበድራችሁ ወይ ላሚቱን አረዳችሁ።
ምን ቀረ? አርባም ተጀምሯል አይደል? ነው ቀርቷል። 40 የለም ሙስሊም በሙስሊሞች ዘንድ 4 ወር ነው። 4 ወር አለ። በአራት ወር ደግሞ በ40 የለም በወሩ አለ። እሺ ሰውየው ሙቶ አባት ሙቶባቸው እንደገና ደግሞ እሱንም አጣርታችሁ ጥሎላቸው የሞተውን ገንዘብ አሁን ለማን ተብሎ ነው? ይሄ ለሰውየው እንዲማር ተብሎ ነው? ነብዩ አለይሂ ሰላቱ ወሰላም ለሞት ስትሞቱ ወስያ እንኳንም ስትሉ አሉ፣ ወስያ ስትሉ የምትተዋቸውን የቲሞች የሚጎዳ ከሆነ ወስያው ይቅር። አንተ ዘረ ወረሰተከ አግኒያ ኸይሩ ለከ ሚን አን ተዘረሁም ዓለተን የተከፈፉነ الناس። ሰዎችን እንትን ወራሾችህን ከሰው ፊት ነፃ አርጋቸው መሄድ ሰዎቹን ነፃ ሰው እጅ እንዳይፈት እንዳያዩ የሰው ፊት እንዳያያቸው አድርገህ ጥለህ መሄድህ ሶደቃ ሰደቅኩኝ ብለህ አንዱን ለመስጂድ አንዱን ለየቲም አንዱን ለምናምን ሰጥተህ ባዶ አድርጋቸው ነገ ያንተ ልጆች ለማኝ ከማድረግ የተሻለ ነው አሉ ነብዩ አለይሂ ሰላቱ ወሰላም። ሰደቃ መሰደቅ ጥሩ ነው፣ ኸይር መስጠት ጥሩ ነው። ግን በተለይ የየቲሞች ገንዘብ ላይ ጥንቃቄ መደረግ አለበት። አንተ ዘረ ወረሰተከ ኸይሩን إن كثيرا من الأحبار والرهبان ليأكلون أموال الناس بالباطل። ደግሞ የሚገርመው ቁርአን በመቅራት ነው። በቁርአን ተማይቶ ነው የሚበላው። ይሄ ቁርአን ማሻአላህ አይደል? ሁሉንም ያበላል። የገቢ ምንጭ ሆነ። ይሄ ደግሞ የማያቆም እኮ ነው። ያ የሚበላበት ይበላበት ይበላበትና ሌላው ይመጣል። ያ የሚበላበት ይበላበትና ሌላው ይመጣል። ቁርአኑን የሚቀራውም የሚፈስረውም የሚጽፈውም የሚያስተምረውም በቁርአን ይበላል። خير ما أخذتم به الأجور كتاب الله። ላኪን ለሞተ ሰው ቁርአን ቀርተህ ትወስዳለህ? አታስተምርም? ጎበዝ ከሆንክ አስተምረህ አትወስድም ደመወዝ? ይሄ ከባድ ነው። የሞተበትን ሰፈር እየፈለጉ ሁዶ ያሲን ተባረክ ቀርቶ ወይ አንድ ጁዝ ቁርአን ቀርቶ ቢቀራም ባይቀራም ገልበጥ ገልበጥ ወረቀቱን ገለጥ ገለጥ አድርጎ أهدينا لهم ثواب القرآن أهدينا لهم ثواب الصلوات خلاص ጮማውን ዝቆ መሄድ። ሌላ ሰፈር ደግሞ የሞት አይጠፋም ያን አድኖ ደግሞ መሄድ። እስከ መቼ ድረስ ይሄ ይቀጥል? ይሄ በዚህ በቁርአን አታሎ መኖር እስከ መቼ ድረስ ይቀጥል? እኛ ጋር የክርስቲያኑን ማህበረሰብ ሌላውን ምናምን እናወግዛለን፣ እናወቅሳለን። የኛስ ማን ይንገረን? ሌላ ሃይማኖት ወጥቶ ሊያወግዘን ነው፣ ሊመክረን ነው። ከቁርአን በኋላ ምንም ነፃ ነገር የለም። ወየሱዱነ አን ሰቢልላህ ከአላህ ዲንም እንቅፋት ይሆናሉ። አዳዲያ ሁሉም ከሰለመ፣ ሁሉም ዲኑን ከተረዳ፣ ሁሉም ትክክለኛውን ከተረዳ የሚገብር የለም። ድሮ እኮ መናም አይቻለሁ። በመናም የሚኖሩ ሰዎች ነበሩ እኮ። የመናም ቡና መናም አይቼልሽ እንዲያው ሴትዮዋ አልንቀሳቀስ ካለች እንዲያው አንቺዬ መናም አይቼ ነበር እንዲያው ምን እንዲያው አባትሽ እንዲያው እንዲህ ሲሉ አይቼ ኦ እና ምን ፈሰሩት? ሶደቃ ፈልገዋል ማለት ነው። ሶደቃ ፈልገዋል። ምን የለም እንደዚህ ይባል። ይሄ በእኛ ጊዜ ነው፣ በድሮ ጊዜ። አሁን አይኖርም። አሁን ሰው በስሏል። እንኳን በመናም በውንም ቢናገሩ አይሰማም ሰው። ዘንድሮ ሰው ቢያረግፉት እንደዚህ ቢመቱት አይጥልም ሰው። ሌላ ዘዴ ነው። አሁን አላህ በላተኛ ላከበት እንጂ በመናም ሰደቃ አይ ليأكلون أموال الناس بالباطل ويصدون عن سبيل الله والذين يكنزون الذهب والفضة እነዚያ ወርቅና ብርን የሚያደልቡ ይላል። ከንዝ ማለት ማድለብ፣ ይሄ ዘካ ሳይሰጡ የሚያስቀምጡት ገንዘብ ዘካ ያልተሰጠለት ሁሉ ከንዝ ይባላል። والذين يكنزون የሚከንዘው የሚከዝን ታውቃላችሁ? መከዘን መከነዝ መከዘን የሚለው ነገር መከዘን ምንድን ነው? ማስቀመጥ አይደል? አዎ መከነዝ የሚለውን ነው። ምንድነው መከዘን ያሉት? አስቀድመውት ነው። ተቅዲም ወተእኺር አለው እንጂ አማርኛው ጋር ነው። ካዝና መኽዘን ነው።
والذين يكنزون الذهب ወርቅና ብርን የሚያከማቹ ولا ينفقونها في سبيل الله በአላህ ዲን ላይ የማያወጡ ሰዎች فبشرهم بعذاب أليم በሚያም ቅጣት አብስራቸው። ሌላ ምንም የሚጠብቃቸው ነገር የለም። የአላህ ዲን ላይ ማውጣት መስጠት መክፈል ያለባቸውን ነገር ሳይከፍሉ ዝም ብለው ብር ሲሰበስቡ ከኖሩ ይሄ ነው። طيب ወርቅና ብር ብቻ ነው? ኧረ ወርቅና ብር ብቻ አይደለም። ባለ ግመልም ባለ ከብትም ባለ ፍየልም ባለ በግም እንደዚሁ ነው። እንደ ወርቅና የብር በዚህ ተገለጸ እንጂ ነብዩ አለይሂ ሰላቱ ወሰላም የቂያም ቀን ግመሎች የነበሩት ሰው የግመል ዘካ ያልሰጠ ሰው ግመሎቹ ላው ላይ እየዞሩ እየረገጡት በላው ላይ ሲያበራዩት ይውላሉ፣ ሲያበራዩት ይኖራሉ። ፍየል ዘካ ያላወጣላት ይዟት ይመጣል። እንደዚህ ነብዩ አለይሂ ሰላቱ ወሰላም በዘካ ከልካዮች ላይ የሰጡት ያስተማሩት ያስጠነቀቁት ማስጠንቀቂያ በጣም ከባድ ነው። መቼ ነው ይሄ በሽርሁም ቢዐዛብን አሊም የውመ ዩሕማ ዐለይሃ ፊ ናሪ ጀሀነም፣ በዚያች በወርቅና በብር ላይ የሚተኮስበት ቀን መቼ? ፊ ናሪ ጀሀነም፣ በጀሀነም እሳት ውስጥ። ፈቱክዋ ቢሃ ጅባሁሁም ፊቶቻቸው የሚተኮሱበት ቀን፣ ወጁኑቡሁም ጎኖቻቸው። ፊቶቻቸው ማለት ይሄ ደሃ ዘካ ሊቀበል ሲመጣ ፊታቸውን ጨምደድ የሚያረጉበት ነው ይላሉ። الجبهة التي كان يعبسها أمام الفقير. طيب جنوبهم እንደዚህ እንትን ጀርባ የሰጡበት ነው፣ እንትን እንደዚህ ዞር ያሉበት። ወዙሁሩሁም ጀርባቸውንም ባክተውን ብለው ድሃውን ዙረው ጓደኛቸው ጋር ለማውራት ከኋላ ያደረጉበት በዚያች ሳህን ትሆንና አሉ ነቢ አለይሂ ሰላቱ ወሰላም እንደ ሳፋ ይለጠጥና ወርቁና ብሩ እንደ እሳት ይነድና እዚያ ላይ ይለጠፋል ሰውየው ላይ። ምን ይባላል? هذا ما كنزتم لأنفسكم ይሄ ለራሳችሁ ይበጀናል ብላችሁ የከዘናችሁት ወርቅና ብር ነው ይባላሉ። ፈዙቁ ማ ኩንቱም ተክኒዙን ታከማችሁት የነበረውን የወርቅና የብር ክፍያ ቅመሱት ይባላሉ አለ። إن عدة الشهور عند الله አላህ ዘንዳ የወራቶች ቁጥር 12 شهرا 12 ወር ነው። 13 ወር የለማ 12 ወር እንጂ 13 ወር የሚባል የለም። ከቁርአን ጋር ነው የምትጋጨው። የሚገርመው ኢትዮጵያ ከየት እንዳመጣች አላውቅም። አንዳንድ ጊዜ የኛ ሀገር እኮ አዲስ ነገር ናት። ሁሉ ነገር አዲስ ላይ ቀን አቆጣጠር አዲስ ናት። ከዚያ በኋላ ደግሞ ወር ስለምን 13 ወር፣ ወር ስንት ቀን? የማርቆስ አመት ምናምን ምንድነው የእንትና ቀን የእንትና አመት ደግሞ 6 ሲፈልጉ 6 ሳይፈልጉ 5 5 5 አድርገው በስንተኛው አመት ስድስተኛ 6 ቀን ትሆናለች ነው የሚባለው። በአራት አመት በየአራት አመቱ 6 ይሆናል። ከላም ፋሪግ ይኸው ምስክር አላህ إن عدة الشهور عند الله ايش كم 12 شهرا። ደግሞ ደሞዝ የሌለው እኮ ወር ነው። ደሞዝ የሌለው ወር የጳጉሜ ደሞዝ አለው። ድሮ እንኳን ፌጦ ምናምን ይረጭ ነበር ህፃናቱ። ዘንድሮ ፌጦውንም አስቀረ ነው። የሚገርመው ሙስሊሞቹ ሳይቀሩ ሚስጥር ልንገራችሁ። እቺ የኛ ሰፈር ሚስጥር ናት። እናንተ ጋር ካለችም እንደማትበጅ ለመንገር ፈልጌ ነው። ጳጉሜ ጥሩ ነገር ናት ብለው የዱዓ ማድረጊያ ናት ብለው ደግሞ የሚያምኑ ሰዎች አንዳንድ ጅላጅሎች አይጠፉም። አረ እንደው አንዳንድ ቤተሰብማ እንደውም ጳጉሜ ሰውነታችሁን ታጠቡ እያሉ ጧት ጧት ልጆቻቸውን እያስነሱ የሚያንቦጫርቋቸው ሰዎች ነበሩ። ምን ጫት ይወደዳል ዱዓ ማድረጊያው ተብሎ ተመልከት፣ ሸሁ ሁሉ ማለት እኮ ነው።
ጠዋት ጠዋት በድን ተነስተው ወፍ እንትን ሳይለው
አዎ ወፍ ምናምን ሳይለው ወፍ ሳይቀምሰው ወዳችሁ ታጠቡ ይባል ነበር አይደል?
በአላህ ከየት ተገኝቶ ነው ንገሩኝ። እኔ ቄሶችም ያሏቸው አይመስለኝም። ይሄንን እንኳን ሼህ እንኳን ኢስላም ቄስ እንኳን ይሄን የሚል አይመስለኝም። ምክንያቱም ሞኝነት ነው። ምን ዋጋ አለው? የመስከረም አንድና የጳጉሜ አምስተኛ ቀን ውሃ ምንድነው ልዩነቱ? ምንም ልዩነት የለውም። ምንም ነገር። ምናልባት እንደው ሲሄዱ ሲሄዱ ያቺ የእረፍት ቀን ምን ለምንድን ነው እረፍቱ? ስራ አይዘጋም። እንዴት ነው ይዘጋው እንዴ? ደሞዝ አይከፈልም። ባይሆን እኔ ነግሬያለሁ፣ እዚያም ነግሬያለሁ። አይ እንዴ ወር ካላችሁ ክፈሉ። ቢያንስ ቀኑ ለምን አይ ይሄ በጀት በ12 ወር ነው የሚያዘው። ምክንያቱም ከዓለም ላይ የ13ኛው በጀት ነው ሊያጸድቁ ነው። አይጸደቅማ። የኛ ወር ያቺ የመጣችላቸው 31 ወይ ምናምን የሚለውን ሙሉ 30 30 30 እያልን ስለምንሄድ ምን እናይ ጨረቃ እናይ ምን አናይ ምን ዝም ብሎ እኮ ነው። إن عدة الشهور عند الله የቁርአን ሱረቱ ተውባ ላይ ተመልከቱ። 36ኛው አንቀጽ በአላህ ዘንድ የተደነገገው ወር የዓመት ወር 12 ነው፣ 13 የሚባል የለም። إن عدة الشهور عند الله 12 شهرا في كتاب الله መቼ يوم خلق السماوات والأرض الله ሰማይና ምድርን በፈጠረ ጊዜ 12 ወር ነው ብሏል። منها أربعة حرم አራት ወሮች የተከበሩ ወሮች ናቸው። ثلاثة سرد وواحد فرد አሽሁረ الحرሞች ሶስቶች ተከታታዮች ናቸው። አንደኛው ለብቻ ነው። አንደኛው ብቻውን ማን ነው የሚነግረኝ? ረጀብ ነው። ሶስቶቹስ ሶስቶቹ ሰርዶች ተከታታዮቹ ማን ማን ናቸው? ረመዳን፣ ሸዋል። መቼም ረመዳን አይቀርም ብሎ ነው መሆኑ አይቀርም ብሎ ነው። እሺ ረመዳን፣ ሙሐረም፣ ሰፈር ሶስት ነው የምፈልገው። ደግሞ ተከታታይ ነው። ዙልቅዕዳ፣ ዙልሕጃ፣ ሙሐረም እነዚህ ናቸው። ዙልቅዕዳ ከአመቱ መጨረሻ ሁለት ወሩና የመጀመሪያው የዛኛው አመት የአዲሱ አመት የመጀመሪያው ወር ተከታታይ ናቸው። ዙልቅዕዳ፣ ዙልሕጃ፣ ሙሐረም። አራተኛው ማን ነው? ረጀብ። ረጀብ ብቻውን ነው። ረጀብ ስንተኛው ወር ነው በአረበኛው? ሰባተኛ ወር። ዙልቅዕዳ፣ ዙልሕጃ 11 እና 12፣ ሙሐረም አንደኛ ወር። እነዚህ ወሮች የተከበሩ ወሮች ናቸው። የተከበሩ ማለት ጦርነት አይካሄድባቸውም። የተለያዩ እንትኖች ላይ ጥንቃቄ ይደረጋል ማለት ነው። ግን ጦርነቱ ከተጀመረና ጠላት ከወረረ ዝም ብለህ ታያለህ ማለት አይደለም። ذلك الدين القيم ይሄ ትክክለኛው ሃይማኖት ነው መመሪያ ነው አለና فلا تظلموا فيهن انفسكم ራሳችሁን በዚህ ላይ ጦርነት በመክፈት እንዳትበድሉ። وقاتلوا المشركين كافة كما يقاتلونكم كافة እነሱ በአንድ ሆነው እንደሚወጓችሁ ሁሉ ካፊሮቹ እናንተም በአንድ ሆናችሁ ውጓቸው። واعلموا أن الله مع المتقين الله سبحانه وتعالى ከሚፈሩት ከሚጠነቀቁት ጋር መሆኑንም እወቁ ይላል አላህ Subhanahu Wa Ta'ala። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحب ويرضى.